ለውጥና መሻሻል ያለፈውን ከመመልከት፣ ያለንበትን ከማወቅና የሚመጣውን ከማቀድ ይጀምራል። ለዚህ ደግሞ ጠንካራ የክትትልና ምዘና ስርዓት አስፈላጊ ነው። በኢትዮጵያ የአረንጓዴ አሻራ መርሃ ግብር ሲጀመር ይህንን መሰረት በማድረግ ሲሆን በወቅቱ የነበሩ ችግሮች ተለይተው ነው ወደ ስራ የተገባው።
ላለፉት ጥቂት አስርተ ዓመታት የሚያበላውን፣ የሚያምረውን፣ የእናት ምትክ የሆነውን ተፈጥሮ አክብረን አብረን መኖር ባለመቻላችን የሚያስፈራ የገረጣ ምድር በመሆኑ ለምለሚቱ ኢትዮጵያ ለማኝቱ ኢትዮጵያ ሆና በሚሊየን የሚቆጠሩ ሰዎች ከሌሎች ሀገራት ስንዴ መጠበቅ የሰርክ ተግባራቸው ሆኖ ቆይቷል።
ይህንን መነሻ በማድረግም በ2011 ዓ.ም ከፍተኛ የእቅድ ዝግጅት በማድረግ የአረንጓዴ አሻራ መርሃ ግብር ይፋ ተደርጎ ወደ ተከላ ተገብቷል።
ከመነሻው እቅድ ዝግጅቱ በጣም በጥንቃቄ የተሰራ መሆኑን ያሳያል። እቅድ ዝግጅቱ ላይ መነሻ ላይ background information ኖች አሉት። መሰረታዊ የሆኑ ለዚህ ስራ የሚያስፈልጉ ምንድን ናቸው፣ ለምን አስፈለገ የሚለው ራሱ በዘርዘር ባለ ሁኔታ ችግሩ ምንድን ነው፣ ለችግሩስ መፍትሄ ምን መሰጠት አለበት የሚለውን ያካተተ በዋናነት የ Green Legacy Initiative ን ወይም የአረንጓዴ አሻራ እቅድን ታሳቢ ሲደረግ እቅድ መነሻ ሆኖ ያገለግላል።
መርሃ ግብሩ በ2011 ዓ.ም ሲጀመር የተለያዩ ክፍተቶች ታይተውበት ነበር። በመሆኑም መለስ ብሎ የነበሩ ክፍተቶችን በመገምገም ለቀጣይ ዓመት የተለያዩ ማሻሻያዎች ተደርገዋል። በዚህም ከአካባቢውና ከአፈሩ ጋር ተስማሚ የሆኑ ችግኞች ለተከላ ሲመረጡ የምግብ ዋስትናን ለማረጋገጥ የሚያግዙና ኢኮኖሚ ፋይዳ ያላቸው ችግኞችም እንዲተከሉ ተደርገዋል።
የዓመቱ ችግኞቹ ከመተከላቸው በፊት ለየትኛው ስነ ምህዳር ምን አይነት ያስፈልጋል የሚለውን እንዲታይ አድርጓል። የ evaluation ኑ አንዱ ይህንን ያገዘው፣ ምክንያቱም በየ term ኡ በ baseline ነበረ። ከዛ በ mid term ላይ በነበረው evaluation የት ቦታ ላይ ምን ችግኝ መተከል አለበት ለዛ እንደየስነ ምህዳሩ ታሳቢ ያደረገ በመደረጉ አሁን ያየናቸውን በርካታ በተለያዩ ውጤቶች ማየት እንድንችል አድርጓል።
ባለፉት 6 ዓመታት በዚህ መልኩ በጠንካራ ምዘናና ክትትል የመጣው የአረንጓዴ አሻራ መርሃ ግብር ምን ውጤት አስገኘ ብለን ስንመለከት በአገር አቀፍ ደረጃ 40 ቢሊዮን ችግኞች እንዲተከሉ ማስቻሉን እናያለን። ይህም የደን ሽፋንን በ2011 ከነበረበት 17.2% በ2015 ወደ 23.6% እንዲያድግ አድርጓል። የውሃ ምንጭን በማስፋትና ስነ ምህዳርን እንዲጠበቅ በማድረግ በኩልም ትልቅ ውጤት ተገኝቷል።
ሌላው በየአካባቢ ያለው የ biodiversity wild animals ከነበሩበት እንዲመለሱ እድል ፈጥሯል። በተለያየ ምክንያት አሁን አንድ አካባቢ ቦታ ሲራቆት የ wild animals ከአካባቢ ርቀው ይሄዳሉ። እነሱ እንዲመለሱ አካባቢው የውሃ የተከሉ ውሃ ድርቅ አካባቢ ያጠቃቸው ቦታዎች እንዲመለስና እንዲስተካከል አድርጎታል። ያ በጣም ትልቅ ቀላል ነገር አለ። እንደ አብነት ማንሳት ይቻላል። ጅማ ያለው ቦዬ ሐይቅ የምታውቀው ከሆነ almost ከጠፋበት ነው የተመለሰው። ሀለማያ ያለው የአለማያ ሐይቅን በተመለከተ almost cease አድርጎ ከነበረበት መመለስ።
የአረንጓዴ አሻራ መርሃ ግብር ያስገኘው ይህንን ብቻ አይደለም። ለምግብነት የሚውሉ ችግኞችን በመትከል የምግብ ዋስትናን ማረጋገጥ የሚደረገው ጥረትን በእጅጉ ሲደግፍ፣ ገቢን በማመንጨትም ትልቅ ኢኮኖሚያዊ ፋይዳ ፈጥሯል። ባለፈው በጀት ዓመት ቡናን ወደ ውጭ በመላክ የተገኘው ገቢ ከ2.5 ቢሊዮን ዶላር በላይ እንዲሆን ያስቻለው አንዱ ምክንያት የአረንጓዴ አሻራ መርሃ ግብር ነው። በስራ ዕድል ፈጠራም እስካሁን ከ1 ሚሊዮን በላይ ለሚሆኑ ዜጎች የስራ ዕድል መፍጠር ሲቻል ከዚህ ውስጥ ደግሞ 63% የሚሆኑት ሴቶች ናቸው።
ትልቅ opportunity የስራ ፈጠራ፣ የስራ እድል ፈጠራ፣ ጊዜያዊ ስራ እድል ፈጠራ። ችግኝ ዝም ብሎ በአንድ ጊዜ አይበቅልም። ህፃናቶችን በምናሳድግበት ሁኔታ ታሳቢ ማድረግ አለ። ህፃናቶች ከተወለዱ ጊዜ ጀምሮ እጅግ በጣም ትልቅ ክትትል እንደሚፈልጉ ችግኞችም ከተከላ ቦታ መደብ ዝግጅቱ የዝግጅት ሁኔታዎችን አመቻችቶ ወደ ተከላው ድረስ እስከሚደርስ ትልቅ ክትትል ይፈልጋል። ያ መሆኑ አንዱ ትልቅ opportunity የፈጠረው job creation እንዲፈጠር አድርጓል። ያንን ስራ የሚሰሩ ደግሞ ወጣቶችን፣ ሴቶችን እንዲሳተፉበት እድል ፈጥሮላቸዋል።
ሞቃታማነት እየሰፋባቸው ለመጡ ከተሞች የአረንጓዴ አሻራ የራሱን ግዙፍ ሚና ተወጥቷል። አረንጓዴ የከተማ መሰረተ ልማት ከ20 በላይ ከተሞች ላይ ሲተገበር ከኮሪደር ልማቱ ጋር የተሳሰረበት መንገድ ደግሞ ለከተሞቹ ዘርፈ ብዙ ጠቀሜታን የሚያጎናጽፍ ሆኗል።
Corridor development በምናይበት ጊዜ አንዱ contribute ያደርጋል። የአካባቢዎቹ ያሉት green area ሆነዋል። ያ ሲለማ ደግሞ ለሰው እይታ በጣም ያምራል። እንኳን ለኛ አይደለም ከውጭ ለሚመጣ፣ በተለይ ደግሞ የፍሳሽ አወጋገዳችን እጅግ በጣም ከባድ ችግር የነበረበት ስለሆነ ያ መሻሻሉ ራሱ ትልቅ አስተዋጽኦ አድርጓል እና እነዚህ ማያያዝ ያስፈልጋል። አንዱ ብቻ በተናጠል አይደለም። ከኢኮኖሚም፣ ከማህበራዊም፣ ከጤናም፣ ከሌሎች ጉዳዮችም ሰው ሰው እንደመሆናችን መጠን ደግሞ በጣም መሆን ያለበትን ማየት ያለብንን ነገር ማየት አለብን። በዘመናችን ምን ማንኛውም ነገርና መልካም ነገር ስናይ ለሁላችን የሚያስደስት ነውና ያ መሆን አለበት።
ከዓመት ዓመት የአረንጓዴ አሻራ መርሃ ግብር ሲተገበር የቴክኖሎጂ አጠቃቀምን በማሳደግ ከቅድመ ተከላ እስከ ድህረ ተከላ ውጤታማ ስራ እንዲሰራ እያስቻለ ነው። ቴክኖሎጂን መሰረት ያደረገው ስራ የመረጃ አያያዝ ላይም ትልቅ አቅም እየፈጠረ ሲሆን ይህም መረጃን መሰረት ያደረጉ ውሳኔዎች እንዲወሰኑ እድል ፈጥሯል።
የመረጃ ስርዓታችንን ማጠናከር አለብን። ጠንካራ የመረጃ ስርዓት ከሌለን የምንሰጠው ውሳኔ የተሳሳተ ነው የሚሆነው። ጥሩ መረጃ ስርዓት ካለን ከታች ጀምሮ የሚመጣው መረጃ እውነትን መሰረት ያደረገ ይሆናል። ለውሳኔ ሰጪ አካላትም እውነተኛ ውሳኔ እንዲሰጡ ያስችላቸዋል እና የመረጃ ስርዓታችን ከታችኛው ጀምሮ የምንሰበስብበትን ቅድም አንስቼልሃለሁ indicator ኦች አመልካቾች የሚባሉት በየስንት ጊዜው በየወሩ ነው መሰብሰብ ያለባቸው፣ ጊዜ ገደቡን ማስቀመጥ አለብን። ከዛ በኋላ ያ የተሰበሰበውን መረጃ ደግሞ መልሶ መገምገም ያስፈልጋል።
የተደራጀ መረጃ አያያዝ ጥቅሙ ይህ ብቻ አይደለም። በቀጣይ ሌሎች የአፍሪካ ሀገራት ይህንን ልምድ እንዲከተሉ መነሻ የሚሆን ትልቅ ግብዓት የሚገኝበትም ይሆናል።
መላው አፍሪካ ከ Green Legacy ተምሮ እርዳታን ከውጭ የምናቋርጥበት ዘመን በቅርብ እንደሚሆን ያለኝን ታላቅ እምነት ስገልጽ ከኩራት ጭምር ነው።
በአረንጓዴ አሻራ መርሃ ግብር እስከ 2018 ዓ.ም ድረስ 50 ቢሊዮን ችግኞችን ለመትከል እቅድ ተይዟል። ይህ ግብ እውን እንዲሆን እስካሁን የተገኙ ልምዶችን አጠናክሮ መቀጠልና የተለያዩ ድክመቶችን ደግሞ ማረም ያስፈልጋል። ለዚህ ደግሞ የምዘናና ክትትል ስራው ተጠናክሮ መቀጠል አለበት።